ሰላም የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። የመገናኛውን ድንኳን በተመለከተ በብሉይ ኪዳን በተለይ በኦሪት ዘጸአት ምዕራፍ 25 የተነገረውን ቃል መነሻ በማድረግ እግዚአብሔር በዚያች የመገናኛ ድንኳን ምሳሌነት ሊያስተምረን የፈለገውን ነገር በሙሉ ባለፉት ተከታታይ ክፍለ ጊዜያት ስንማማር ቆይተናል። እግዚአብሔር የተመሰገነ ይሁን። እስኪ ዛሬ በማጠቃለያው ላይ ምን ይመስላል እስካሁን የተማማርነው ነገር፣ ያነሳናቸው ነገሮች ምን ምን ነበሩ የሚለውን ነገር ላስታውሳችሁ እወዳለሁ። በአጠቃላይ በብሉይ ኪዳን ዘጸአት 25 ቁጥር 40 ላይም እንደተመለከትነው በተራራ ላይ እንዳሳየሁህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎታል። ስለዚህ በዚህ በዕብራውያን ምዕራፍ 8 ቁጥር 5 ላይ እንዳየነው እነርሱ ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ ይለናል። ስለዚህ ለአሁኑ ዘመን ምሳሌ ነው እንጂ እንዲሁ ቃል በቃል እንድንጠቀምበት የተሰጠ አይደለም። በዕብራውያን መልእክት ምዕራፍ 9 ከቁጥር 1 ጀምሮ ፊተኛይቱ ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት ይለናል። ፊተኛይቱ የተባለችው ኦሪት ዘጸአት 19 ላይ የተመለከትናት ቀድሞ እግዚአብሔር ለሕዝቡ በአስርቱ ትእዛዛት መሰረት ላይ አድርጎ የሰጣት የቀደመችይቱ ኪዳን ናት። ብሉይ ኪዳንን ነው ፊተኛይቱ የሚለው። ስለዚህ በቀደመው ዘመነ መግቦት፣ በብሉይ ኪዳን ዘመነ መግቦት ያለውን ሁኔታ ነው የሚነግረን እና ያቺ እግዚአብሔር ሕዝቡን የሚመራባት የቀደመችይቱ ኪዳን ብሉይ ኪዳን የነበራት ነገር ምንድን ነው ሲባል አንደኛው የአገልግሎት ስርዓት አላት። ሁለተኛው የዚህ ዓለም የሆነው መቅደስ አላት ይለናል። አስገራሚ ነው። መጀመሪያ በመቅደስ ውስጥ የሚከናወነውን አገልግሎት ያቀርብና ቀጥሎ መቅደሱን ያቀርባል። የአገልግሎት ስርዓት ምንድነው? የአገልግሎት ስርዓት ቁጥር 10 ላይ እንደተነገረን የስጋ ስርዓቶች ብሏቸዋል። እነዚህም እስከ መታደስ ዘመን ድረስ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሚሆኑ የስጋ ስርዓቶች ብቻ ናቸው ይላል። እንግዲህ እስራኤል ራሳቸው በስጋ የሆነውን እስራኤልን ተመልከቱ ተብሎ እንደተነገረው በስጋ የሆነ የእግዚአብሔር ሕዝብ ናቸው። ስለዚህ ለነሱ የተሰጡትም የአምልኮ ስርዓቶች በአጠቃላይ የስጋ ስርዓቶች ናቸው። የሚታዩ የሚዳሰሱ ነገሮችን የያዘ ነው። ስለ ምግብ፣ ስለ መጠጥ የተነገሩ ስርዓቶች ናቸው። ስለዚህ እያንዳንዱ ስርዓት በዝርዝር ተነግሯል እና የአገልግሎት ስርዓት ያለው ነው። እንግዲህ በአዲስ ኪዳን ዘመን ግን ነገሩ የተለየ ነው። ልብ በሉ፣ እስከ መታደስ ዘመን የተደረጉ የስጋ ስርዓቶች ናቸው። ዛሬ ነገሮች በስጋ ሳይሆን የሚከናወኑት በመንፈስ። በፊልጵስዩስ ምዕራፍ 3 ቁጥር 3 ላይ እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስ የምንመካ ይልና በስጋ የማንታመን እኛ የተገረዝነንና ይላል። ስለዚህ እኛ በመንፈስ በዳግም ልደት ከመንፈስ የተወለድን ሰዎች፣ የመንፈስ በኩራት ያለን ሰዎች ነን። የምናከናውነው አምልኮ በሙሉ በመንፈስና በእውነት የሚከናወንና የሚፈጸም ነው። በነጻ ልብ የሚፈጸም ነው። ሕሊናችን ነጽቶ ነውር የሌለበት ሕሊና ሆኖ ነው እንጂ እንዲሁ ስርዓቱ ስለተፈጸመ ብቻ ወደ እግዚአብሔር ለመቅረብ የምንችልበት እድል የለም። ስለዚህ እነዚህ የሥጋ ስርዓቶች የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። ስለዚህ የመገናኛውን ድንኳን አገልግሎት በተመለከተ የሥጋ ስርዓት ስለሆኑ የሰውን ሕሊና እግዚአብሔርን ለማምለክ እንዲበቃ የሚያደርጉ ባለመሆናቸው ቁጥር 5 ላይ ስለ እነዚህ ስለ እያንዳንዳቸው ልንናገር አሁን አንችልም ይላል። በሁለተኛ ደረጃ የቀረበልን ምንድነው? የዚህ ዓለም የሆነው መቅደስ። አሁን የሚከናወነውን ስርዓት ካስቀደመ በኋላ ያ የአገልግሎት ስርዓት ደግሞ የሚከናወንበት ስፍራ መቅደስ ነው። ግን ያን መቅደስ ምን አለው? የዚህ ዓለም የሆነው መቅደስ ይላል። እዚሁ ምድር ላይ የሚሰራ ማለት ነው። ይህቺ ምድራዊ መቅደስ በምድር ላይ የተሰራችው የዚህ ዓለም የሆነ መቅደስ የተባለችው የመገናኛው ድንኳን በብሉይ ኪዳን ዘመን የነበረችዋ ማለት ነው፣ ለሰማያዊ መቅደስ ምሳሌ ሆና ቀርባልናለች። በዕብራውያን መልእክት ውስጥ በተለይ በእጅ ያልተሰራች የተባለችዋ ምዕራፍ 9 ቁጥር 11 ላይ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ይላል። በምትበልጠውና በምትሻለው ከዛች ከምድራዊቷ መቅደስ የምትበልጥና የምትሻል መቅደስ አለችን። አንድ በእጆች ያልተሰራች ያችኛዋ ምድራዊ መቅደስ በእነ ባስልኤል የተሰራች ነች። በነ ኤልያብ የተሰራች ነች። በሙሴ አስተባባሪነት ባስልኤልና ኤልያብ ደግሞም ሌሎቹ ከእነርሱ ጋር አብረው የተሳተፉ ሰዎች የሰሯት የሰው እጅ የሰራት ናት። ነገር ግን ይችኛዋ መቅደስ የሰው እጅ ያልነካት ናት፣ በእጆች ያልተሰራች ናት፣ ከፍ ያለች ናት። ለዚህ ፍጥረት ያልሆነች ይላል። ምድራዊ ፍጥረታት ወይም በስጋ የሆነው ፍጡር የሚገባባትና የሚያገለግላት አይደለችም። ነገር ግን ጌታ ኢየሱስ ክርስቶስ ካረገ በኋላ ወደ ሰማይ ሄዶ የገባባትና በዘላለማዊ ሊቀ ካህናትነቱ የሚያገለግልባት የሰማይ መቅደስ ናት። ክብር ለጌታ ይሁን። ዕብራውያን ምዕራፍ 8 ላይ ስለ ሰማያዊቱ ድንኳን ወይም መቅደስ ሲናገር እንዲህ ይላል። ጌታ ኢየሱስ ክርስቶስን በተመለከተ ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን ይልና እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው፣ እርሷም በሰው ሳይሆን በጌታ የተተከለች ናት ይላል። ያኔ ለሰማያዊ ነገር ምሳሌ እንድትሆን ለሙሴ የታዘዘችው ትሰራ ዘንድ የታዘዘችው ያቺ ድንኳን ሙሴ ነው የተከላት። በዘጸአት 40 ላይ ታገኛላችሁ፣ ማደሪያውን ተከለ የሚል ታገኛላችሁ። ግን ይህቺ ድንኳን በሰማይ ያለችዋ ድንኳን በሰው ሳይሆን በጌታ የተተከለች ናት ይላል። እንግዲህ በሰማያዊ ስፍራ ምድር ላይ ያሉትን ነገሮች አናገኛቸው። ከግራር እንጨት የሚሰሩ ነገሮች አሉ። ሰማይ ላይ ከግራር እንጨት የተሰራ ነገር አታገኙም። በናስ የተለበጠ በወርቅ የተለበጠ ነገር አታገኙም። መገናኛው ድንኳን ውስጥ የነበሩትን እነዛን የመቅደስ ዕቃዎች በአደባባዩና በቅድስቱ በቅድስተ ቅዱሳን ውስጥ የሚገኙትን ነገሮች በሰማይ አታገኟቸውም። የእነዚህ ሁሉ ትርጉሞች ግን እውን ሆነው በሰማያዊ ስፍራ በታላቅ ክብር እናገኛቸዋለን። የእግዚአብሔርን ጽድቅ፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ክብር የሚናገሩ ነገሮችን ነው በዚያ የምናገኘው። ስለዚህ እጅግ መንፈሳዊ እጅግ ሰማያዊ የሆነ ነገር በዚህ በአዲስ ኪዳን ዘመን ይታያል። እኛ አማኞች ወይም ክርስቲያኖች ራሱ ከሰማያዊ ጥሪ ተካፋዮች የሆንን ሕዝቦች ነን። በሥጋ በምድር ላይ እንኑር እንጂ በክርስቶስ ኢየሱስ ስም በተሰበሰብን ጊዜ ወደ ሰማይ በመንፈስ እንገባለን። ልብ በሉ፣ ኢየሱስ ክርስቶስ አሁን በአካል ያለው በሰማይ ነው። ግን በስሙ ስንሰበሰብ በመካከላችን እንደሚገኝ ቃል ገብቷል። በገባው ቃል መሰረት በመንፈስ ከኛ ጋር ይሆናል፣ በመካከላችን በክብር ይኖራል። ያ ማለት ምን ማለት ነው? እሱ በእኛ መካከል ካለ እኛም ከእርሱ ጋር አለን ማለት ነው። እርሱ በሰማይ ያለው በእኛ ዘንድ ካለ እኛም በእርሱ ዘንድ አለን፣ በሰማይ አለን ማለት ነው። ስለዚህ በጉባኤ በክርስቶስ ስም ተሰብስበን የምናመልከው የት ሆነን ነው ያልን እንደሆነ ሰማይ ውስጥ ሆነን ነው ማለት ነው። ጉባኤው ራሷ ትንሿ ሰማይ ናት። በምድር ላይ ያለች ሰማይ ትሆናለች ማለት ነው። ሰማያዊ መቅደስ ማለት ያ ነው እና በዚያ ሁሉንም የመቅደስ ዕቃዎች የምናገኛቸው በምሳሌያዊ ትርጉማቸው ነው። ከአደባባዩ ብጀምርላችሁ ደጃፉን እንደገባችሁ የምታገኙት ምንድን ነው? ትልቁን መሠዊያ ነው። ያንን መሠዊያ ታገኙታላችሁ። ከግራር እንጨት ተሰርቶ በናስ የተለበጠ ትልቅ መሠዊያ አፉን ወደ ሰማይ ከፍቶ አራቱን ቀንዶቹን እያሳየ የሚቃጠለውን መስዋዕት በእግዚአብሔር ፊት የሚያሳርገውን ትልቁን መሠዊያ ታገኛላችሁ። ያ በጣም ደስ የሚል ነው። ወደ ቀራንዮ የሚወስደን ነው። ጌታ ኢየሱስ ክርስቶስ ከምድር ከፍ ብሎ በእግዚአብሔርና በሰው መካከል ሆኖ የተሰቀለበትን ያንን ጊዜ ያስታውሰናል። በትምህርቱ ላይ እንደተመለከትነው ናስ የእግዚአብሔርን ፍርድ የሚቋቋም የክርስቶስን ማንነት በምሳሌ የሚያቀርብልን ነው። ምክንያቱም እሳት በዛ አይለይም፣ ናሱ ግን አይቀልጥም። ታውቃላችሁ፣ የእግዚአብሔር ፍርድ በክርስቶስ ውስጥ አልፏል። ክርስቶስ ግን በራሱ በግል ማንነቱ ግን በእግዚአብሔር ፍርድ የሚጠፋ አይደለም። ሆኖም በእኛ ላይ የነበረው ኃጢአትና ሁሉም ሊፈረድበት የሚገባው ነገር በክርስቶስ ኢየሱስ ማንነት በዚያ መሠዊያ ላይ ተፈርዶበታል። ስለሆነም እኛ ዛሬ ነፃ ሆነን መሠዊያውን አልፈን ወደ መቅደስ ለመግባት ተችሎናል ማለት ነው። ክብር ለጌታ ይሁን። ድነናል መሠዊያውን ካለፍን። ግን ስንመላለስ በዚህ ምድር ላይ የተለያዩ ቆሻሻዎች ወይም የዚህ ዓለም እድፍ ሊያገኘን ይችላል። ስለሆነም በየጊዜው መንጻት ይጠበቅብናል። ለዚያ የሚሆን ደግሞ የመታጠቢያ ሰን በመቅደሱ ደጃፍ ላይ እናገኛለን። ከናስ የተሰራ ማለት ነው። ከሴቶች መስተዋት የተሰራውን ታስታውሳላችሁ። በዚያ ራሳቸውን ያያሉ፣ በዚያ ይታጠባሉ። ካህናቱ ወደ መሠዊያው ሲቀርቡ ወደ ቅድስት ሊገቡ ሲሉ ለአገልግሎት እየታጠቡ ነው። እግራቸውንና እጃቸውን እየታጠቡ መግባት እንዳለባቸው ኦሪት ዘጸአት ምዕራፍ 30 ያስረዳናል። እኛም ካህናት ነን፣ እግዚአብሔርን የምናገለግል ወንዶችም ሴቶችም፣ ሁሉም አማኝ ሁሉም ክርስቲያን ዛሬ ካህን ተደርጓል። አንደኛ ጴጥሮስ ምዕራፍ 2 እና ራእይ ምዕራፍ 1 እንደሚያስረዳን እኛ የእግዚአብሔር ካህናት ነን፣ መንግስትና ካህናት ነን። ራእይ 5 እንደሚገልጥልን የተዋጁ ካህናት ነን፣ እናገለግላለን። ግን መንጻት አለብን። ወደ እግዚአብሔር ስንቀርብ አዎ በዙሪያችን ካለው ዓለም ካገኘን ቆሻሻ ምንነጻው በእግዚአብሔር ቃል ነው። ሊቀ ካህኑ በሰማይ ያለው በምድር ባለው በመንፈሱ አማካኝነት ጌታ ኢየሱስ ክርስቶስ እኛን በቃሉ ያጥበናል፣ በመንፈሱ ያጥበናል። ከዛ በኋላ አዎ ወደ መሠዊያውም ጌታችን ኢየሱስ ክርስቶስን እንደሚቃጠል መስዋዕት አድርገን በእግዚአብሔር ፊት ለማቅረብ እንቀርባለን ወደ እግዚአብሔር መገኘት። ወደ ውስጥም ገብተን ውስጥ በሚከናወኑ አገልግሎቶች ምሳሌነት የቀረበውን ክርስቶስን በእግዚአብሔር ፊት ይዘን እንቀርባለን ማለት ነው። ክብር ለጌታ ይሁን። ወደ ቅድስቱ በምንገባበት ጊዜ እዚህ ስፍራ ላይ እንደተገለጠው በመጀመሪያይቱ ድንኳን ውስጥ ቅድስት በምትባለው የመስዋዕቱ ህብስት ነበረባት ይላል። መቅረዙና ጠረጴዛው የመስዋዕቱም ህብስት ነበረባት ይላል። መቅረዙን ያቀርብልናል፣ ጠረጴዛውን ወይም የህብስት ገበታውን ያቀርብልናል። በጣም የሚገርም ነው። እነዚህ ፊት ለፊት የሚተያዩ በሰሜንና በደቡብ የሚቀመጡ የመቅደስ ዕቃዎች ናቸው። በፊት ለፊት ደግሞ የወርቅ ማዕጠንት እናገኛለን። ያ እነዚህ ሶስቱም የመቅደስ ዕቃዎች ጌታ ኢየሱስ ክርስቶስን በምሳሌነት የሚያቀርቡልን ናቸው። አያችሁ። የህብስት ገበታውን ስንመለከት ጌታ ኢየሱስ ክርስቶስን እንደ ሕይወት እንጀራ በምሳሌነት ያቀርብልናል። ከሰማይ የወረደ የሕይወት እንጀራ ነው ጌታ ኢየሱስ ክርስቶስ። 12 ህብስቶች ናቸው የሚደረደሩት።
ይሄ ማለት ጌታ ኢየሱስ ክርስቶስ መላውን የእግዚአብሔር ሕዝብ የሚወክል፣ ለመላው የእግዚአብሔር ሕዝብ ለሁሉም የሚሆን የሕይወት እንጀራ መሆኑን የምንመለከትበት ነው። ካህናቱ ይበሉታል። አዎ፣ እኛ ሁላችን ካህናት ነንና የሁል ጊዜ ምግባችን ኢየሱስ ክርስቶስ መሆኑን ነው። በወንጌል እውነት ሁሌ ይቀርብልናል። ስለ ክርስቶስ ይነገረናል። እንደ ቅዱሳን ካህናት እኛ ሁልጊዜ ጌታ ኢየሱስ ክርስቶስን የሕይወት እንጀራ አድርገን የምንመገብ ሰዎች ነን። መጀመሪያ ገና ሕይወት ሳናገኝ በበደልና በኃጢአት ሙታን በነበርን ጊዜ ጌታ ኢየሱስ ክርስቶስን እንደ ሕይወት እንጀራ በልተነው ሕይወት አግኝተናል፣ የዘላለም ሕይወት። ነገር ግን እንበረታ ዘንድ ደግሞ ሁሌም ሕይወቱ ይበዛልን ዘንድ፣ ምክንያቱም ኢየሱስ ክርስቶስ ሕይወት እንዲሆንልን እንዲበዛልን መጥቷልና እንበላዋለን፣ እንመገበዋለን። እንደ ካህናትነታችን የህብስት ገበታው ያንን ያቀርብልናል። ወደ መቅረዙ ስትሄዱ ኢየሱስ የዓለም ብርሃን መሆኑን፣ በተለይ ደግሞ ለእኛ የሕይወት ብርሃን መሆኑን ያቀርብልናል። በጣም ደስ የሚል ነው። ስለዚህ ዛሬ በዚህ በጨለማው ዘመን ይሄንን ዓለም አልፈን በምንሄድበት ዘመን በእነዚያ በሰባቱ መቅረዞች ላይ እንዳለው ብርሃን ጌታ ኢየሱስ ክርስቶስን እናበራለን። ቤተ ክርስቲያን በዚህ በጸጋው ዘመን የክርስቶስን ብርሃን ለጨለማው ዓለም የምታበራ፣ የሕይወት ቃልን እያቀረብን እንደ ብርሃን ልጆች የምንመላለስ መሆናችንን ይነግረናል። ፊት ለፊት ያለውን የዕጣኑን መሠዊያ፣ የወርቁን መሠዊያ ስንመለከት በእግዚአብሔር ፊት ጣፋጭ ሽታ ሲያቀርብ እናየዋለን። ካህናቱ ያንን ዕጣን ለእግዚአብሔር ያቀርባሉ። እንደዚሁም ይኸው ጌታ ኢየሱስ ክርስቶስ ለእግዚአብሔር የመዓዛ ሽታ መሆኑን በኤፌሶን ምዕራፍ 5 ቁጥር 2 ላይ እንደተገለጠው መልካም መዓዛ መሆኑን ይነግረናል። እኛም በአምልኳችን ወደ ውስጥ ገብተን የምናጥነው ዕጣናችን ሌላ ምንም ሳይሆን የከበረውን ጌታን ኢየሱስ ክርስቶስን ነው። በእርሱ ያለ የሥነ ምግባር ገጽታ፣ በእርሱ ያለ ፍቅር፣ በእርሱ ያለ መታዘዝ፣ በእርሱ ያለ ማናቸውም ደስ የሚያሰኝ ነገር በሙሉ ለእግዚአብሔር ይቀርባል። አንደኛ ጴጥሮስ ምዕራፍ 2 ላይ የምናየው ያ እግዚአብሔርን ደስ የሚያሰኝ መስዋዕት በዚህ የዕጣን መስዋዕት የሚገለጽ ነው። እግዚአብሔር ይመስገን። ይህ ብቻ አይደለም። የቅድስተ ቅዱሳኑን መጋረጃ ደግሞ አልፈን እንገባለን። በዚያ ልብ በሉ፣ የሚገባው ሊቀ ካህን ብቻ እንደሆነ ተነግሮናል። ከቁጥር 6 እስከ 8 ሊቀ ካህኑ በዓመት አንድ ጊዜ ገብቶ የሚያገለግልባት ስፍራ ናት እና በዚያ በጣም የሚገርም ነው። ታቦት አለ፣ በእንጨት ተሰርቶ በወርቅ የተለበጠ። በላዩ ላይ የስርየት መክደኛ አለ። በስርየት መክደኛው ላይ ደግሞ ከወርቅ የተሰሩ ሁለት ኪሩቤል ዓይናቸውን ወደ ስርየት መክደኛው አድርገው በመታየት በዚያ ይገኛሉ። በጣም አስገራሚ ነው። በቅድስተ ቅዱሳን ውስጥ ያለው ታቦት፣ በላዩም ያለው ከወርቅ የተሰራው የስርየት መክደኛ፣ እንደዚሁም እነዚህ ሁለት ኪሩቤል ምንድን ነው የሚያመለክቱት? በሁለተኛ ሳሙኤል ምዕራፍ 7 ላይ ስንማር እንደተመለከትነው እግዚአብሔር በኪሩቤል ላይ የሚቀመጥ የሰራዊት ጌታ ተብሎ ተነግሯል። ስለዚህ ያ ቦታ እግዚአብሔር የሚቀመጥበት ዙፋን ነው። ዘጸአት 25 ላይ ስንማር እንዳየነው እግዚአብሔር በስርየት መክደኛው ላይ ሆኜ በዚያ ከአንተ ጋር እነጋገራለሁ አለ። በጣም አስገራሚ ነው። እውነት ነው። የመገናኛው ድንኳን ተሰርቶ በሚያልቅበት ጊዜ እግዚአብሔር በደመና ወርዷል እና ያ ደመና ወርዶ በቀጥታ የተቀመጠው በመገናኛው ድንኳን ላይ ነው፣ በዚያ በታቦቱ ላይ ነው። እናም እርሱም ሼህናህ የተባለው የእግዚአብሔር ክብር ነው። የእግዚአብሔር ክብር ማደሪያውን ሞላ ተብሏል። ስለዚህ የእግዚአብሔር ዙፋን ነው። አያችሁ፣ ወደ ቅድስተ ቅዱሳን መግባት ማለት እግዚአብሔር ወደሚገኝበት ወደ ዙፋኑ መቅረብ ማለት ነው። በዚህ በአዲስ ኪዳን ዘመን ሊቀ ካህኑ ብቻ አይደለም፣ እኛም መግባት ተችሎናል። ምክንያቱም ሊቀ ካህኑ ጌታችን ኢየሱስ ክርስቶስ በገዛ ደሙ የዘላለም ቤዛነትን አግኝቶ ወደዚያ ወደ ቅድስት ስለ እኛ ቀዳሚ ሆኖ ገባ ተብለናል። ስለ እኛ ነው ቀዳሚ ሆኖ የገባው። ስለዚህ እኛም ተከታይ ሆነን መግባት ተችሎናል። ለምን? ጌታ ኢየሱስ ክርስቶስ በተሰቀለ ጊዜ ይህ የቅድስተ ቅዱሳኑ መጋረጃ ከሰማይ ከላይ ወደ ታች ለሁለት ተቀዷል እና አሁን መጋረጃው ክፍት ነው። አሁን በመቅደሱና በእኛ መካከል ምንም መጋረጃ የለም። አዎ የሚገርም ነገር ነው። መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? በእርሱ ሥራ ሁላችን ወደ አብ መግባት አለን ተብሎ ተነግሯል። ስለዚህ እግዚአብሔር ወደሚገኝበት ወደ ቅድስተ ቅዱሳን መግባት ይቻለናል። እንዴት እንደፍራለን? ምክንያቱም ያኔ ናዳብና አብዩድ የአሮን ልጆች እንደሞቱት ማለት ነው። ባዕድ እሳት አቅርበው ደም ሳይዝ ቢገባ ይሞታልና ካህኑ ሁልጊዜ እንዳይገባ ተብሏል። እና ዝም ብለን ወደ እግዚአብሔር መገኘት ብንገባ እኛ ኃጢአተኞች ነን። እኛ በእግዚአብሔር ፊት መቅረብ አንችልም፣ እንሞታለን። እንኳን ሌላ እግዚአብሔር ሕጉን ለመስጠት ወደ ተራራው በሚወርድበት ጊዜ እኮ ሕዝቡ እንዳይቀርቡ ተብለዋል። ለምን? እግዚአብሔርን እናያለን ብለው ቢቀርቡ ይሞታሉ። ያ ነው እኛ በእግዚአብሔር ፊት መቅረብ የምንችል አይደለንም። ማንም ሊቀርበው በማይችል ብርሃን ውስጥ ነው እግዚአብሔር የሚኖረው። ነገር ግን የሚገርም ነው፣ እግዚአብሔር በሚገኝበት በዙፋኑ ፊት ለመቅረብ ዛሬ በዚህ ዘመን ድፍረት አለን። መጋረጃው ተከፍቶልናል። ወደ ውስጥ መግባት እንችላለን። እንዴት ሲባል በክርስቶስ መግባት እንችላለን። ይህን ድፍረት ለምን እንዴት አገኘ ነው? ዕብራውያን ምዕራፍ 10 ቁጥር 19ን በማንበብ ይሄንን ተምረናል። በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንገባ ዘንድ ድፍረት ስላለን ይላል። አያችሁት? ክርስቶስ ኢየሱስ ገብቷል። ያረገው የክርስቶስ ሰውነት እዛ አለ። ሲገባ ደግሞ በገዛ ደሙ እንደገባ ተነግሮናል። ስለዚህ እግዚአብሔር ልክ እነዛ ኪሩቤል ደሙን ሲያዩ ያ መክደኛ የምህረት የስርየት መክደኛ እንደሆነ ሁሉ፣ የጸጋ ዙፋን እንደሆነ ሁሉ ያ ታቦት ዛሬም የክርስቶስ ደም በእግዚአብሔር ዓይኖች ፊት ስለሚታይ አያችሁት፣ ዙፋኑ የፍርድ ሳይሆን የጸጋ ዙፋን ሆኖልናል። አንሞትም። ክርስቶስ በቀራንዮ መስቀል ላይ ሞቶልናል። ስለዚህ እግዚአብሔር እጆቹን ዘርግቶ ይቀበለናል። ስለዚህ እንደማንሞት እርግጠኞች ስለሆንን፣ አያችሁ፣ ፍርዳችን እንደተፈጸመ እርግጠኞች ስለሆንን፣ የፍርዱ ዙፋን ፍርዱ የተፈጸመበት ውጭ ነው፣ የናሱ መሠዊያ ላይ ነው። አሁን እዚህ ታቦቱ ጋር ስንደርስ ግን ወይም እግዚአብሔር በሚገኝበት ስፍራ ስንደርስ ወደ እርሱ መገኘት ስንቀርብ ግን በዚያ የእግዚአብሔር ጸጋ ይቀበለናል። አያችሁ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ድፍረቱን ያገኘነው በዚህ ነው። ኤፌሶን ምዕራፍ 3 ላይ ያለውን በእርሱ በኩል ባለ እምነት በመታመን ይላል ድፍረትና መግባት አለን ይላል። ዛሬ አሁን ይሄን የምትሰሙትን በሙሉ የምንጋብዘው ይሄንን ነው። የእግዚአብሔር ዙፋን ዛሬ በጸጋ የተሞላ ነው። እግዚአብሔር ዓይኖቹ የሚያዩት ነገር አለው። በፊት ለፊቱ ጌታ ኢየሱስ ክርስቶስን ሁሌም ያየዋል። ቀጥሎ እኮ የሚለው በእግዚአብሔር ቤት ላይ የሆነ ትልቅ ሊቀ ካህናትም ስላለን ይላል። ደሙን አፍስሷል። ካህኑ ደግሞ በድካማችን የሚራራው ስለኛ ጠበቃ የሆነው ስለኛ ሊያማልድ ዘወትር በሕይወት የሚኖረው በዛ ቅድስት ውስጥ አለ። የእግዚአብሔር ዓይኖች እርሱ ላይ ነው የሚያርፉት። እርሱ ላይ ሲያርፉ ጥያቄዎቹን በሙሉ የሚመልስ ነገር ያገኛል።
የፍርድ ጥያቄዎቹ፣ የጽድቅ ጥያቄዎቹ በሙሉ በክርስቶስ ተመልሰዋል። እኛ ደግሞ በእሱ ተሰውረን እንገባለን፣ በእርሱ በኩል እንገባለን። ስለዚህ አንጠፋም። ስለዚህ ድፍረት አለን። ልናመልከው፣ ስሙን ልንጠራው፣ ልናከብረው ድፍረት አለን ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ስለ መገናኛው ድንኳን ፊደላዊ ገጽታና በምሳሌው ስለሚሰጠን ትርጉም ይዤላችሁ ስቀርብ የነበረው አገልግሎት እዚህ ላይ ያበቃል። ጥያቄዎች ካሏችሁ መጠየቅ ትችላላችሁ። በተለያዩ የመገናኛ መንገዶች እያገኛችሁ በስልክም እየደወላችሁ መጠየቅ ትችላላችሁ። ሐሳባችሁን መግለጽ ትችላላችሁ። አስተያየት መስጠት ትችላላችሁ። ትምህርቶቹ በቻናላችን ላይ ይለቀቃሉ። Gospel of Grace Channel በሚባለው በ YouTube channel ላይ ይለቀቃል። በቅርቡ ተከታተሉ። በዚያም እየተከታተላችሁ ጥያቄዎች ሲኖራችሁ አስተያየትም ሲኖራችሁ እየደወላችሁ መገናኘት ትችላላችሁ። እንደዚሁም እንደዚህ አይነት አገልግሎቶችን በግንባር በአካል ተገኝታችሁ ደግሞ መከታተል የምትፈልጉ ካላችሁ በእውነት ቃል አገልግሎት አዳራሽ ሁልጊዜም ዘወትር ማክሰኞ የምሰጠው አገልግሎት አለ። እዛ ላይ የመጣችሁ መገልገል ትችላላችሁ። በልደታ ክፍለ ከተማ በኮንዶሚኒየሞቹ መካከል ከአብነት ክሊኒክ አጠገብ ነው የምንገኘው። እዚያ ዘወትር ማክሰኞ ምሽት ከ12 ሰዓት ጀምሮ እስከ 1 ሰዓት የሚሰጥ አገልግሎት አለ። መከታተል ትችላላችሁ። ሌሎችም ፕሮግራሞች አሉን። እንዲሁ በሌላ ተከታታይ ትምህርቶችና ርዕሶች እንገናኛለን። የጌታ ጸጋ ይብዛላችሁ።